አራት ዋና ዋና principle ኦች አሉ። አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። በሁሉም ስራዎቻችን አዳዲስ እሳቤዎች፣ ለምሳሌ እዚህ ጋር ጥይት ቤት የሚባለው ካምፕ፣ ከዚህ ቤት ቀጥሎ ያለው ካምፕ ለ100 ዓመት ነበረ የነበረው፣ ግን የወታደሮች ካምፕ ሆኖ ነው። መንግስት እስካሁን ባለው አሰራር ባለሀብቶችን ይጋብዛል፣ በጨረታ በሊዝ መሬት ይሸጣል፣ የሆነ ብር ይወስዳል። እነሱ ወስደው ከባንክ ብድር ካገኙ በሆነ ሰዓት ሰርተው በፈለጉት ዋጋ ይሸጣሉ። ኢንቨስተሮች በዛ መንገድ ካልመጡ በቀር የ housing ችግር የሚፈታ approach አንከተልም ነበር። አሁን ግን እዚህ ጥይት ቤት ላይ ከአሁን በኋላ maximum አንድ አመት በሞላ ጊዜ ውስጥ የሚያልቅ ፕሮጀክት ነው የማወራችሁ። 38 ገደማ ብሎኮች ያሉት ቤቶች ይገነባሉ። በሺህ የሚቆጠር unit ያለው፣ መሬቱ የመንግስት ነው። የሚሰራው private sector ነው። Approach ኡ public private partnership ሆኖ የሚሰራው ግለሰብ ከሚሰራው ቤት ውስጥ 30% ገደማውን ለመንግስት ይሰጣል። 1800 ገደማ unit ኦች አሉ። ከዛ ውስጥ 600 unit ለመንግስት ይሰጣል፣ የቀረውን ይሸጣል። ይሄን ያመጣው ምንድን ያላችሁ እንደሆነ new ideas entertain ማድረግ ነው እንጂ በነበረው አሰራር አልተለመደም እንደዚህ አይነት ነገር። ሁለተኛው accelerate ማድረግ ነው። አሉ ሴክተሮች፣ ቁልፍ ሴክተሮች መፍጠን ያለባቸው። ግብርና ቅድም እንዳነሳሁት በስንዴ፣ በሩዝ፣ በሻይ፣ በቡና acceleration ነው። በአየር መንገድ፣ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው። የኢትዮጵያ አየር መንገድ 6-7 ቢሊዮን ዶላር per annum revenue አለው። የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል። ትልቅ ኤርፖርት ነው በአፍሪካ። በተለመደው እሳቤ እዚህ ጋር የምንቆመው አሁን እያልን ያለነው ግን የለም፣ አደገኛ ዓለም እየመጣ ነው ያለው። አሁን ያለውን ኤርፖርት አራት አምስት እጥፍ የሚበልጥ ያስፈልገናል። ቢያንስ 100 ተጨማሪ አውሮፕላን ማዘዝ አለብን። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። Acceleration ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ሁለተኛው principle እንደዚህ ነው። ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው። ሶስተኛው በመርህ ደረጃ የተያዘው implement ማድረግ ነው። መናገር ብቻ ሳይሆን መፈጸም ነው። ማቀድ ብቻ ሳይሆን መፈጸም ነው። ሲታቀድ 1001 ችግር አለ። ችግር አልባ የሚባል ስራ የለም። እነዛን ችግሮች እየፈቱ execute ማድረግ መቻል የዚህ ለውጥ principle አንዱ ቁልፍ እሳቤ ነው። ለምሳሌ ህዳሴን እኮ ለመተው 1000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያለው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊዮን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊዮን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። ይሄን ግድብ ስናጠናቅቅ ግን በዓለም ላይ፣ በሀገር ውስጥ፣ በባንዳው፣ በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት። የኮሪደር development አዲስ አበባ ላይ የተጀመረው እንመልከት። ፒያሳ ላይ እነዛን የሻገቱ ቤቶች፣ ሽንት ቤት ሻወር አይቶ የማያውቁ ቤቶች ስናነሳ ቅርስ ተነሳ የሚል እኮ ጩኸት ነበር።
አሁን ፒያሳን ያየ ሰው ግን ያን ቋንቋ ይደግመዋል፣ ዛሬ ይደግመዋል። ፒያሳን እንዳሳካ ነው ይሄን financial reform እናሳካዋለን። አስበን፣ አቅደን፣ አስልተን ስለሰራነው ማለት ነው። የገበታ ፕሮጀክት ታስታውሱ ከሆነ ኮይሻ ጎርጎራ ምናምን ሲባል እኮ ብር ተለምኖ በጣም ብዙ ነው የነበረው ስሞታና ሀሜት። ዛሬ ግን ወንጪም ጎርጎራም ሁሉም ጋር ብንሄድ እንደው በጣም humble ለመሆን ቢያንስ በአፍሪካ በዛ ደረጃ quality ያላቸው ሪዞርቶች ብዙ አይታዩም። በጣም የሚያምሩ፣ ለብዙ ዓመታት የሚያገለግሉ፣ durable የሆኑ ቦታዎች ተናግረን ሰርተን ጨርሰናል። አራተኛው principle transform ማድረግ ነው። Transform ማድረግ አለብን። Infrastructure ኣችን፣ የኑሮ ዘያችን፣ በስራ አጥነት ያሉ ችግሮች፣ አንዳንዴ ደግሞ ስራው ተገኝቶ የሚሰራው ሰው ያበለሻሸዋል። Workmanship ችግር አለ። Trained የሆነ፣ skilled የሆነ፣ የተሰጠውን ጥንቅቅ አድርጎ የሚሰራ ሰው መፍጠር ብዙ ሴክተር ላይ transform ማድረግ አለብን። እነዚህን አራት principle ኦች በመተግበር ብልጽግና ይረጋገጣል።